እንግዲህ ውድ ተከታታዮቻችን ሰነበታችሁ። ዛሬ ይዤላችሁ የመጣሁት application የተለያዩ መረጃዎቻችንን secure አድርገን የምናስቀምጥበት ወይም ደግሞ secure የምናደርግበት application ነው። እንግዲህ ሁላችንም እንደምናውቀው በተለይ public ኮምፒውተር የምንጠቀም ከሆነ፣ ላፕቶፓችን የተለያየ ሰዎች የሚጠቀሙበት ከሆነ ወይም ደግሞ በ desktop የምንጠቀም ከሆነ የተለያዩ ሰዎች የሚጠቀሙበት ከሆነ የተለያዩ መረጃዎች ልናስቀምጥ እንችላለን። እነዚህ መረጃዎች ማንኛውም ሰው እንደፈለገ ሊያይብን ይችላል፣ እንደፈለገም ሊደልታቸውም ይችላል፣ hack ሊያደርገንም ይችላል። ስለዚህ እነዚህ ሁሉ ችግሮች ለመቅረፍ ምን ማድረግ አለብን የሚለውን ጥያቄ የሚመልስ application ነው ዛሬ ይዤላችሁ የመጣው። Folder Lock የምትባል application አለች። እሷን ኮምፒውተራችን ላይ እንጭናለን። እንግዲህ እንዴት ነው የምንጭነው፣ እንዴት ነው download የምናደርገው የሚለውን download ማድረጉን አሳያችኋለሁ። Search button ኣችን ላይ Folder Lock search እናደርጋለን። ከዛ በኋላ search ስናደርጋቸው ወደዚህ ወደታች ይመጣሉ። ይህንን link እንከፍተዋለን ማለት ነው። ይህንን link እንከፍተዋለን። ከዛ ምንድነው እዚህ ጋር download የሚል አለ ከታች የምታዩት፣ እዚህ ጋር ብዙ ሰው download ያደርገዋል። እሱን click እናደርገዋለን። Already ምንድነው አሁን direct እዛን download የሚለውን ስጫነው download የሚል መጥቶልኛል። በኋላ እዚህ ጋር download ሆኖልናል። አሁን እዚህ ጋር እንደምታዩ download ሆኗል። Download ከሆነ በኋላ ምንድነው የምናደርገው? ቀጥታ ወደ installation ኑ ነው የምንሄደው። እንግዲህ application ኑ ይህች ናት። Application ኑ ይህች ናት። ይህንን double click እናደርጋታለን። ከዚህ እንደዚህ አይነት እንትን ይመጣል። እዚህ ጋር ምንድነው yes እንለዋለን። እዚህ ጋር yes እንለዋለን። Yes እንለዋለን። እዚህ ጋር ቋንቋ ያስመርጠናል። ቋንቋውን ምንድነው የምናደርገው? እንግሊዘኛ ነው የምናደርገው። እንግሊዘኛ የሚለውን okay እንለዋለን። ከዛ እዚህ ጋር next እንለዋለን። እዚህ ጋር next እንለዋለን። አሁንም ምንድነው የምናደርገው? ይሄ ከመጣልን በኋላ I agree የሚለውን click እናደርጋለን። ከዛ እዚህ ጋር ምንድነው የሚለው? Create shortcut on desktop፣ desktop ኣችን ላይ shortcut እንዲኖረው ነው የሚለን። Create shortcut for all user፣ በ user ኡ የተለያዩ user ኦች ይኖራሉ። እዛ ላይ shortcut እንዲቀመጥ ነው የሚለን። By default ምንድነው እዚህ ጋር click ካላደረገ click እናደርግባቸዋለን። እንደዚሁ አድርጎ ከመጣ ግን ቀጥታ install እንለዋለን። Install እንለዋለን። እንግዲህ install እስከሚሆን ድረስ የተወሰነ መጠበቅ ያስፈልገናል ማለት ነው። የዚህ ቻናል ተከታታዮች እንደነዚህ አይነት መረጃዎች እንዲደርሷችሁ subscribe ያላደረጋችሁ ከሆነ subscribe በማድረግ የደወል ምልክቷን ይጫኑ። Subscribe ያደረጋችሁ ከሆናችሁ ደግሞ የደወል ምልክቷን ካልተጫናችሁ የደወል ምልክቷን እንድትጫኑ፣ ምክንያቱም እንደነዚህ አይነት መረጃዎች ስለቅ ቀጥታ እንደተለቀቁ notification እንዲመጣላችሁ ለማድረግ ነው የደወል ምልክቷን የምትጫኑት። እሺ፣ አሁን ያው እየጨረሰ ነው፣ የተወሰነ እንጠብቀዋለን። ከዛ ምንድነው finish ይላል። Finish፣ already ጨርሷል። Finish፣ finish የሚለውን እንጭነዋለን። ከዛ ይህን ይመስላል። እንግዲህ ይህንን ነው የሚመስለው። እሺ፣ እንግዲህ ምንድነው የምናደርገው? Application ኑን ከጫንን በኋላ lock folders የሚል አለ እዚህ ጋር፣ እሱንን እንጫናለን። ከዛም add item to lock ይለናል። ዋናው ስራችን የሚሆነው ይሄ ነው። Add item to lock ማለት ምን ማለት ነው? የምንፈልግበት ማለት sensitive የሆኑ ፋይሎችን ሰው ማንኛውም አካል እንዲያያቸው ማንፈልጋቸውን የግል መረጃዎቻችንን የምናስገባበት እዚህ ጋር ነው። እዚህ ጋር ምንድነው ሶስት አይነት item ኦች አሉት። ሶስት አይነት item ኦች አሉት። እነሱ ምንድነው add files፣ add folders and ምንድነው add drives የሚል አለ። እነዚህ ውስጥ እንግዲህ የኛ መረጃዎች በምን የተቀመጡት የሚለውን የምናውቀው እኛ ነን። ለምሳሌ add files የምንለው ምንድነው? Individual የሆኑ ፋይሎች አንዳንድ ለምሳሌ አንድ ብቻ movie ሊኖር ይችላል፣ ፊልም ሊኖር ይችላል፣ ሙዚቃ ሊሆን ይችላል፣ የተለየ secret የሆነ ቪዲዮ ሊኖረን ይችላል። ከዚህም በተጨማሪ document ሊሆን ይችላል።
ያ ማለት በ PDF ም በ Word ም በ Excel ም የተቀመጠ ፋይል ሊኖረን ይችላል። ከዚህም በተጨማሪ ምንድነው ሁለተኛው add folders የሚል አለ። Add folders የሚባለው ይህ ምንድነው? Add folders የምንለው በ folder ያስቀመጥናቸው መረጃዎችን የምናስገባበት ነው add folders የሚለው። ሶስተኛው እና የመጨረሻው ምንድነው? Add drives ነው የሚለው። Add drives የሚለው ምንድነው? ኮምፒውተራችን የተለያዩ partition ይኖረዋል። ያን ሙሉ partition ኑን drive ወይም ደግሞ ሌላ external drive ሊኖር ይችላል። እሱ የምናስገባበት ነው። አሁን ለእናንተ ግን በጣም basic የሆነው add files እና add folders የሚለው በጣም basic ነው። ለምሳሌ add file፣ ፋይል እንዴት ነው ማስገባት የምንችለው የሚለውን በጋራ እናያለን ማለት ነው። Add files ስንለው ወዴት ነው የሚወስደን? ቀጥታ ወደ ኮምፒውተራችን ይወስደናል። ለምሳሌ እኔ desktop ላይ ይችኛዋ Word 2010 የምትለዋ ማንም ሰው እንዳያይብኝ ከፈለኩኝ እዚህ ጋር open እላታለሁ። አሁን ይቺ ፋይል ከ desktop ላይ የነበረች ፋይል ላይ ትጠፋለች። Already እዛ ላይ ትጠፋለች። ሌላ ምንድነው የምናደርገው? ለምሳሌ add folders ይላል፣ add files። ከዚህ ሌላ ለምሳሌ እዚህ ውስጥ የሆነ ሙዚቃ ሊሆን ይችላል። Cool effect የሚል አለ። እሱንም ያሁን የሆነ ሙዚቃ ነው፣ እሱንን አስገባሁት። ከዛ ሌላው ምንድነው add folder የሚለው፣ add folder ብዬ ምንድነው እዚህ ጋር desktop ላይ ፋይል የሚል folder አለኝ። ፋይል የሚል folder አለኝ። ፋይል የሚለው folder ይሄ ነው። ይሄ እቺን folder ነው አሁን ማስገባት። እቺ folder ናት። Add folder የምትለዋን እዚህ ጋር okay እላታለሁ። አሁን እነዚህ የምታያቸው ፋይሎች በሙሉ አስገብቻቸዋለሁ። ማንኛውም ሰው access ሊያደርጋቸው፣ ሊያያቸው፣ ሊደልታቸው አይችልም። ስለዚህ ጥቅሙ ከምንም በላይ አስፈላጊ ነው ይሄ folder lock የሚባለው application። ከዛ ይህንን እንደዚህ ካደረጉኝ በኋላ እዚህ ጋር setting አለ፣ general setting፣ password security፣ auto protection ምናምን የሚል አለ። እዚህ ጋር password security ነው። Password ኣችን ለመቀየር ብንፈልግ፣ የሰጠነውን password መቀየር ብንፈልግ እዚህ ጋር ነው የምንቀይረው ማለት ነው። እዚህ ጋር support የምትፈልጉ guidelines አለው ፌስቡክ ይሆናል። እሱን ተውት። ዋናው ይሄንን ነው። ከዚህ በኋላ ምንድነው የምናደርገው? አሁን የምንፈልገውን ፋይል እዚህ ጋር protect አድርገናል። ስለዚህ ከዚህ በኋላ already X ብለን እንወጣለን። የጫናትን application እንከፍታታለን። የተጫነውን application ስንከፍተው ይመጣልናል። ከዛ እዚህ ጋር መጀመሪያ ያስገባነውን password እናስገባለን። መጀመሪያ የሰጠነውን password እዚህ ጋር እናስገባለን። ከዛ okay እንለዋለን። ከዛ ከዚህ በኋላ ነው እነዚህ መረጃዎች access ማድረግ የምንችለው። Even መጀመሪያ እነዚህ ከገቡ በኋላ desktop ላይ የማይታዩ የትም ቦታ ልናያቸው አንችልም። ለምሳሌ እንደዚህ ካደረግን በኋላ ማውጣትስ እንዴት ነው የሚቻለው? ማውጣት እንዴት ነው የሚቻለው የሚለውን እንይ። ወይም ደግሞ ሪሙቭ እናደርገዋለን። ሪሙቭ እዚህ protect ያደረግነውን ሪሙቭ እናደርገዋለን። አሁን ሪሙቭ ስናደርጋቸው ወደዚህ ወዴት ይወጣሉ? ወደ desktop ላይ ሄደው ይቀመጣሉ ማለት ነው። እንግዲህ ለዛሬ ያስኩት ላችሁም ይህን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። ታች የምትፈልጉትን ነገር በ comment ጻፉልኝ። Like እና subscribe ማድረግ እንዳትረሱ። Subscribe ያላደረጋችሁ ከሆናችሁ ማለት ነው። Subscribe ያደረጋችሁ ከሆነ የደወል ምልክቷን መጫንና አለመጫናችሁንም እንዲሁ check እንድታደርጉ ጋብዛችኋለሁ። ሰላም ለእናንተ ይሁን። ደህና ሁኑ።